It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሐሙስ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። አሁንም እየጻፋችሁ፣ እየደወላችሁ፣ ስሜቶቻችሁን እየነገራችሁን እስከ 6 ሰዓት ድረስ አብራችሁን እንድትቆዩ በላቀ አክብሮትና ትህትና እንጠይቃለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ማለዳ ፎም፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ የሸገር ስፖርት የክብር ስፖንሰርና ታላላቅ አጋር ሆነው እየሰሩ ያሉ ተቋማት ናቸው። ሁሉንም በጣም አድርገን እናመሰግናለን። ከአትሌቲክስ ከኦሊምፒክ ጋር በተያያዘ ሰበር ዜና አለ። አሁን የደረሰን፣ አሁን እጃችን ላይ የገባ። ቀን ይላል 08/01/2017፣ ትላንትና የተጻፈ ነው። እኛ የደረሰን አሁን ነው። እንግዲህ ይግባኝ ተጠይቆ ነበረ በኢትዮጵያ ኦሎምፒክ ኮሚቴ እና በኢትዮጵያ ኦሎምፒክ ኮሚቴ ላይ ቅሬታ ባላቸው ግለሰቦችና ተቋማት መካከል ባለው የፍርድ ቤት ክርክር መጀመሪያ በኢትዮጵያ ኦሎምፒክ ኮሚቴ አጠቃላይ በተለያዩ ባንኮች ያሉትን ሂሳብ የማንቀሳቀስ እግድ ውሳኔ ተላልፎ ነበር። ቀጥሎ እንደገና ግንቦት ላይ የተደረገው ደንብ የተሻሻለበት ጉባኤ እንዲታገድ፣ እንደዚሁም በሰኔ 4 ተደረገ የተባለው ምርጫም ታግዶ እንዲቆይ ተብሎ ተወስኖ ነበረ። በኋላ ይሄንን እንደገና የኢትዮጵያ ኦሎምፒክ ኮሚቴ እንዲሻር ያደረገው ጥረት ተሳክቶ እግዶቹ በሙሉ ተነስተዋል። ያኔ እግዶቹ በሚነሱበት ጊዜ እግዱን ያነሳው ፍርድ ቤት ምን ብሎ ነበረ? ይግባኝ መጠየቅ መብት ነው ብሎ ነበረ። ስለዚህ ቅሬታ አቅራቢዎች ወይም ከሳሽ ሆነው የቀረቡት አቤቱታ አቅራቢዎች እነ አትሌት ሻለቃ ኃይሌ ገብረስላሴ፣ በአጠቃላይ አራት ሰዎች፣ ገዛኸኝ አበራ ከቦክስ ፌዴሬሽን፣ ከቴኒስ ፌዴሬሽን ናቸው አይደል? አትሌት ገዛኸኝ፣ አትሌት ኃይሌ፣ ታምራት፣ እንደዚሁም ደግሞ ከቦክስ ፌዴሬሽን አቶ እያሱ ናቸው ይህንን ቅሬታ ያቀርቡ የነበሩት። ስለዚህ እነዚህ ሰዎች መልሰው ይግባኝ ጠይቀው ነበረ። በከፍተኛው ፍርድ ቤት ነው ይግባኝ የተጠየቀው ማለት ነው። ስለዚህ በዚህ በከፍተኛው ፍርድ ቤት የተቀረበው የይግባኝ ጥያቄ ብይን ተሰጥቶበታል ነው ሰበር ዜናው። ብይኑን እንግዲህ አሁን የደረሰንን ስናየው፣ ይህ መዝገብ ተከፍቶ ለክረምት ተረኛ ችሎት የቀረበው በይግባኝ ባዮች የይግባኝ አቤቱታ ተከፍቶ በመቅረቡና የእግድ ትዕዛዝ እንዲሰጥላቸው በመጠየቃቸው ሲሆን፣ ፍርድ ቤቱ የቀረበው የይግባኝ አቤቱታ በመደበኛው ፍርድ ቤት የስራ ጊዜ የሚታይ መሆኑን በማየት የቀረበውን የእግድ አቤቱታ በተመለከተ ግን በቃለ መሐላ ተረጋግጠው የቀረቡ ፍሬ ነገሮችን ከግምት ውስጥ በማስገባት የእግድ አቤቱታው ከተመሰረተበት ድንጋጌ በማጣመር መርምሯል ይላል። ከዛ እንደዚህ ይልና የመጨረሻውን ሶስት ገጽ ስለሆነ ትዕዛዙን ብቻ ብናነባው ጥሩ ይመስለኛል። ትዕዛዝ ይላል። በእግድ አቤቱታው ላይ የተመለከቱት ባንኮች በዝርዝር የእግድ ትዕዛዝ ተሰጥቷል። በዚህም በአንደኛ መልስ ሰጪ የኢትዮጵያ ኦሎምፒክ ኮሚቴ አካውንት የሚገኙ ገንዘቦች ለሰራተኞች በ payroll ከሚከፈል ደሞዝ በቀር ሌላውን ገንዘብ ተለዋጭ ትዕዛዝ እስኪሰጥ ድረስ አግደው እንዲያቆዩ ለዋና መስሪያ ቤታቸው ጨምሮ እንዲጻፍ ታዟል። ይጻፍ፣ ለመልስ ሰጪዎችም ይጻፍ ይላል። ስለዚህ የኢትዮጵያ ኦሎምፒክ ኮሚቴ ከአካውንቱ ላይ መጠቀም የሚችለው የሰራተኞችን ደሞዝ ለመክፈል ብቻ ነው ማለት ነው። ለሌላ ተግባር ገንዘቡን ማንቀሳቀስ አይችልም ነው። ሁለተኛው እዛው ላይ የተጠቀሰው የኢትዮጵያ ፌዴራላዊ ዴሞክራሲያዊ ባህልና ስፖርት ሚኒስቴር እና ለአንደኛ መልስ ሰጪ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ በቀን 04/10/2016 ዓ.ም. የተደረገው ምርጫ የታገደ መሆኑን እንዲያውቁና እግዱን እንዲፈጽሙ ይጻፍ። ማለትም የሰኔ 4ቱ ተደረገ የተባለው ምርጫ በይግባኝ ክርክሩ ማለት በይግባኝ አቤቱታው እንደገና በከፍተኛው ፍርድ ቤት ታግዷል ማለት ነው። ሌላው በቀን ግንቦት 5 2016 እና በቀን ሰኔ 4 2016 ዓ.ም. ላይ በተሰጡ ውሳኔዎች ላይ እግድ ሳይሰጥ መዘግየቱ የሚያስከትለው ጉዳት የሌለ በመሆኑ፣ በመታገዱ የሚደርስ ጉዳት የሌለ በመሆኑ ከፍተኛ ፍርድ ቤት 157 ቁጥር 157 ተገናዝቦ በዚህ ላይና በተሰጠው እግድ ላይ የመልስ ሰጪዎችን አስተያየት መቀበል ለፍትህ አስፈላጊ ሆኖ ስለተገኘ ለመቀበል ተከታዩ ቀጠሮ ተሰጥቷል። በዚህም የአቤቱታው ቅጂና የብይኑ ቅጂ ይላክ። የቀረበውን ይግባኝ ፍርድ ቤቱ በመደበኛ ቀጠሮ የሚያይ መሆኑ አቅጣጫ ተቀምጦለታል። የመልስ ሰጪዎችን በእግድ አቤቱታው መነሻነት በተሰጠው እግድ ላይና በእግድ አቤቱታው ላይ በቀረቡት ጥያቄዎች ላይ የሚያቀርቡትን አስተያየት ወይም ምላሽ ለመቀበል አሰራሩን በማገናዘብ በ20/01/2017 ዓ.ም. 4 ሰዓት ላይ ተቀጥሯል ይላል። ስለዚህ እግዱ እንደገና ተመለሰ ነው።
እንደገና ተነሳ፣
እግድ ተጣለ፣ ቅሬታ ቀርቦ ተነሳ። በይግባኝ ደግሞ እንደገና መልሶ መታገዱ ታምኖበት ታገደ ማለት ነው። የአሁኑ በይግባኝ የታገደው እግድ ገንዘብ ማንቀሳቀስ የሚቻልበትን መጠነኛ እድል የሰጠ ነው። ያ ማለት የኦሎምፒክ ኮሚቴ ውስጥ ተቀጥረው የሚሰሩ ሰራተኞች አሉ። የእነሱ ደሞዝ መከፈል አለበት። ስለዚህ የእነሱን ደሞዝ ለመክፈል ገንዘብ ማውጣት ይችላሉ። ከዛ ውጭ ያለ ነገር ግን አይቻልም። የኢትዮጵያ ኦሎምፒክ ኮሚቴ ሰኔ 4 ላይ ያደረግኩት ያለው ምርጫ የመጨረሻ ውሳኔ እስኪወሰን ድረስ እንደገና ታግዷል። ምርጫ አድርጌ ምርጫውን አጸድቄ ምርጫው ጸንቷል ምናምን የሚባል ነገር አሁን የለም ማለት ነው። የምርጫው ልክ መሆን ወይም የምርጫው ህገወጥ መሆን በቀጣይ በፍርድ ቤት ሂደት የመጨረሻውን እልባት እስኪያገኝ ድረስ የምርጫውን ውጤት ተከትሎ ተግባራዊ የሚደረግ አንዳችም ነገር እንኳን አይኖርም ማለት ነው። እንግዲህ መስከረም 20 2017 ደግሞ እንደገና 4 ሰዓት ላይ የተያዘ ቀጠሮ አለ። በዚህ ቀጠሮ መልስ ለመስጠት የእነሱን ስሜት ለማስረዳት ደግሞ ከኢትዮጵያ ኦሎምፒክ ኮሚቴና ቅሬታ ከቀረበባቸው ሰዎች የሚኖር ነገር ይኖራል ማለት ነው። አሁን እዚህ ጋር ሆነሽ ስታስቢው ዛሬ የኢትዮጵያ ኦሎምፒክ ኮሚቴ ፕሮግራም ነበረው።
አዎ፣
የሽልማት ፕሮግራም። ሽልማት በእኛ ሀገር context እስከ ዛሬ ድረስ የለመድነው ወርቅ ላመጣው ታምራት ቶላ፣ ብር ላመጡት ሶስቱ ተወዳዳሪዎች ለበሪሁ አረጋዊ፣ ለትዕግስት እንደዚሁም ለጽጌ ዱጉማ የሚሰጠው ገንዘብ ነው አይደል? ለአሰልጣኞች ገንዘብ ነው የሚሰጠው። ይሄ ዛሬ ትላንትና ይመስለኛል፣ ያው ዛሬ ነው እኛ የደረሰን እንጂ ግን በ08 ዛሬ 9 አይደል?
ዛሬ 9።
ስለዚህ በ08 የተወሰነው ውሳኔ በ09 ለእኛ ስለደረሰን እንጂ በቃ ይሄ ውሳኔ የዛሬው የሽልማት ፕሮግራም ላይ የሚያሳድረው ተጽዕኖ ይኖራል ወይ? ፍርድ ቤቱ ይህንን consider አድርጎት ይሆን አላውቅም። ምክንያቱም ገንዘብ ከሆነ የሚሰጣቸው፣ የሚሸለሙት ሽልማት ተብሎ የሚሰጠው ገንዘብ ከሆነ ያንን ገንዘብ ከኢትዮጵያ ኦሎምፒክ ኮሚቴ ነው ወጥቶ የሚሰጠው እና ይሄ እንዴት ይስተናገዳል? ፍርድ ቤቱ በዚህ ላይ የተለየ በቃል ያስተላለፈው ውሳኔ ይኖር ይሆን ወይ ምናምን እንግዲህ በፍርድ ሂደቱ ላይ ከተገኙት ከቅሬታ አቅራቢዎቹ መካከል ወይ ኃይሌን ወይ ገዛኝን ወይ ታምራትን፣ አቶ እያሱን እንኳን የምንችል አልመሰለኝም። ግን ከነሱ መካከል አንዳቸውን ለማግኘት ጥረት ብናደርግ የሶስቱንም ቁጥር ለሄለን ሰጥተናል። ስለዚህ ከነዚህ ከሶስቱ መካከል አንዳቸው ጋር ተደውሎ ኃይሌንን ወይም ገዛኝን ወይም ታምራትን ብናገኝና እዚህ ላይ የሚያድረው ተጽዕኖ፣ ለአትሌቶቹ የተዘጋጀው ማበረታቻ ላይ የሚያድረው ተጽዕኖ ምንድን ነው የሚለውን ነገር ብንነጋገርበት በጣም በጣም ደስ ይለናል። ተሳካ። ማንን አገኘ? ኃይሌን። እሺ፣ ሄሎ።
አቤት፣ ጤና ይስጥልን።
ጤና ይስጥልን ኃይሌ፣ እንዴት አረፈድክ?
ሰላም ነኝ፣ ሰላም ነኝ።
ሁሉ መልካም ነው?
አለን እንግዲህ ያው ምንም
ሰበር ዜና እንላለን እኛ። ውሳኔው የተወሰነው ትናንትና ነው እንዴ?
አዎ፣ ትላንትና ነው። ሰበር ዜና አላችሁት እንዴ?
እኛውና አይደረሰን እንደደረሰን ነው የምንናገረው።
አይ ሌሊቱን እኮ ተሰባብሯል።
እሺ።
አይ ምንድን ነው መሰላችሁ፣ በእውነት እኔ አሁን ካነሳችሁት እኛ አንዳንድ ነገሮች የዚህ አሁን የዚህ ፍርድ ቤት እኛ እንግዲህ ከአሁን ያው ባለፈውም እነሱ ሄዱ፣ እኛም ደግሞ አሁን ወደ ከፍተኛው ፍርድ ቤት ሄድን። እቺ ጉዳይ መቼስ መላቀቅ የሚባል ነገር የለም፣ እንዲያውቁት ነው። ግን አሁን ተንኮል ነው እየበዛብን ያለው አቤ፣ በጣም ተንኮል። ለዚህ ነው በቃ በእውነት በዋልን ባደርን ቁጥር ይሄ ኮሚቴ እንደማያስፈልገንና ለዚህ ስፖርት በእውነት ለዚህ ስፖርት as soon as possible ከዚህ ምን ኮሚቴ የሚባል እዛ ያሉ ሰዎች ሊወገዱ ይገባቸዋል። I'm sorry to say this፣ እኔ እንደዚህ አይነት word በመጠቀሜ ለምን ያልከኝ እንደሆነ አስበው፣ የኢትዮጵያ ኦሎምፒክ ቡድን ከፓሪስ የተመለሰው ወር ከምናምን በፊት ነው አይደለ?
አዎ።
ሆነ ብለው እኛን ልጆቹን ከኛ ጋር ለማጣላት አሁን ምን እንደሆነ ታውቃለህ? ብሩን በቃ ያው እና ኃይሌ ክስ ስለከሰሱና ስለታገደብን ምን እናርጋችሁ ልንሸልማችሁ ያው ተዘጋጅተን ሽልማት ባለበት ያው እንትን አሳገዱት ባንኩን ብሎ ለማለት ካልሆነ በስተቀር ለነገሩ ብሩን ይስጧቸው። ብሩ anytime ብራቸው ነው፣ የልጆቹ ብር ነው። የማንም ችሮታ አይደለም። ልጆቹ የለፉበት ያገኙበት ብር ስለሆነ anytime አመትም ይፍጅ 2 አመት የሚያገኙት ብር ነው። እውነት እኛ አዝነናል። አሁን ዛሬ ሽልማት ስነ ስርዓት አንድ ወር ከ10 ቀን ከ15 ቀን የት ነበረ ኦሎምፒክ ኮሚቴው? ሆነ ተብሎ አይደለ እንዴ? እንደው እኔ አቤ እኔ ካነሳ ካሁንማ ሁሉ ነገር እያበሸቀን መጣ እንዴ። እኛ እየተከራከርናቸው ለሎስ አንጀለስ እናንተ ካላችሁ ውጤታችን ይበላሻል፣ በቃ እናንተ አሁን ነው መወገድ ያለባችሁ ባልናቸው መጠን አሁን ባለፈው ጊዜ በጠሩት press conference ሰምተህ እንደሆነ እኛን ለማብሸቅ እንደውም ባይገርማችሁ ለሚቀጥለው 8 ዓመት ማን ነክቶን የ8 ዓመት እቅድና ፕላን ብለው ለእንትኖች ይሄ ማላገጥ ነው በእውነት ለሚዲያ።
ሚዲያ
ይሄ በእውነት አንድ ሲጀመር አንድ
ቆይ፣ ያ እዛ ጋዜጣዊ መግለጫ ላይ የ8 ዓመት strategic plan የቀረበበት ዓላማ በአንተ አረዳድ ምን ይመስላል ኃይሌ?
ምን ታመጣላችሁ? ገና 8 ዓመት እንገዛችኋለን ነው። እንዴት ይገዙናል? ስፖርት እኮ ነው ይሄ እኮ ፖለቲካ መሰለው እንዴ? እንዴ ሁላቸውም እየተነሱ ኧረ ትንሽ እንደው አገር ጉድ እንደው still ድረስ ይሄ እኮ አቤ ይሄ እኮ ጥያቄ የገዛኸኝ ኃይሌ የምናምን የቦክስ አትበሉት፣ የመላ ሚሊዮን 120 ሚሊዮን ህዝብ ጥያቄ እኮ ነው። እነሱ መቶ ማነው 8 ዓመት ሙሉ ገና እኛ እዛ ላይ ስለምንቆይ አንድ የኦሎምፒክ ኮሚቴ እንደው ቢሆን እንኳን እንደው ቢጸድቅላቸው እንኳን ለሚቀጥለው 4 ዓመት የምንሰራውን ብሎ ያቀርባል እንጂ ለሚቀጥለው 8 ዓመት ብሎ ይለናል እንዴ? እንዴት አይነት እንደው በእውነት በዛ ወቅት እኮ ምንም ያላስተዋሉ ነገር።
ግን አንዳንድ ሰዎች ይህንን የጋዜጣዊ መግለጫው ላይ የ8 ዓመት እቅድ መቅረቡን ሁለት ዓላማ አለው ብለው ይገልጻሉ። ለሸገር ስፖርት በሚሰጡትም አስተያየት እኛን በግልም ሲያነጋግሩ አንደኛው የሚሉት ምንድን ነው? አሁን እየተደረገ ያለው የኢትዮጵያ ኦሎምፒክ ኮሚቴ ሰኔ ላይ አደረግኩት ያለውን ምርጫ ተከትሎ የቀረበበት ቅሬታ ምንም አልፈጠረብኝም ተጽዕኖ፣ መደበኛ እንቅስቃሴ ላይ ነኝ ያለሁት፣ እንኳን ለአሁን ለ8 ዓመት የማቅደው በዛ ፍጹም መረጋጋት ውስጥ ነው ስላለሁ ነው የሚል መልእክት ማስተላለፍ ስለተፈለገ ነው ብለው የሚተረጉሙታል። ሌላው የሚሰጡት ትርጉም ደግሞ ቅሬታ አቅራቢዎቻችንን frustration ውስጥ መክተት ያስችለናል ብለው ስለሚያስቡት ነው ብለው አንተ አሁን ልትነግረን ከሞከርከው ጋር የተቀራረበ ትርጉም የሚሰጡት ሰዎች አሉ። እንግዲህ እንደነዚህ ያሉ ዓላማዎች ኖረውት ከሆነ በእርግጥም የቀረበው strategic plan ኑና እናንተ ላይ የብስጭት ስሜት ፈጥሮ ከሆነ ተሳክቶላቸዋል ማለት እንችላለን።
እኔ እኮ በግርምት ነው እንጂ የምነግርህ በብስጭት አይደለም አቤ። እኔ ገርሞኝ ነው የገረመኝ ነገር በቃ እኔ እንደውም ልንገርክና በዋለ ባደረ ቁጥር የእኛ ትክክለኛ በቃ የተነሳንበት ዓላማና በቃ ይሄ ነገር ህዝቡ እውነት የሚለው ነገር በቃ ግልጽ እያለለት እየወጣ ነው እነሱ በዋሉ ባደሩ ቁጥር። እኔ ሌላው ደግሞ የምነግርህ of course እዛ ኦሎምፒክ ኮሚቴ ስናወራ እዛ ውስጥ ያሉ በጣም በርካታ ሰዎች አሉ። እነዚህ ሰዎች የራሳቸው ስራ የራሳቸው ቢዝነስ ያላቸው ትልልቅ ሰዎች ሁሉ ነው ያሉት።
እንዴት ነው እንደው ነገ ወጣ ብለው የኢትዮጵያ ኦሎምፒክ ኮሚቴን እየመራሁት እዛ እኮ ኮሚቴ ነበርኩ ብለው ለህብረተሰቡ እንደው ለቤተሰቦቻቸው፣ ህብረተሰቡ እንደው ቤተሰቦቻቸው አንዳንድ ወርቅ እያስመጣኑ ላለፉት 3 2 ኦሎምፒኮች ቆይተናልና አሁን ወደፊትም እናመጣዋለን። ይሄ በእውነት ምን ብሎ እንዲጻፍላቸው ተፈልጎ ነው? አሁን እኔ ባለፈው ጊዜ ያለው press conference የለም። አሁን ሁሏም ወደ ህጓ ትመለሳለች። ሁለቴ ጊዜ ይመረጣል ይመረጣል። አሁን እኮ የዚህ የኦሎምፒክ ኮሚቴ ለሶስተኛ እመረጣለሁ ብሎ ያዙ ይልቀቁኝ የሚል እኮ አካል ለሌሎቹም እኮ እየነገረልን ነው። ሌሎቹም የስፖርት አካላቶች ለሶስተኛ ጊዜ እንዲመረጡ እያደረገ ነው። አሁንም ደጋግሜ የምነግራችሁ አቤ እዚህ ጋር የባህልና ስፖርት ሚኒስትሩ ምንድን ነው እየሰራ ያለው? ህግን እንዴ ቁጭ ብሎ አያስከብረውም? ያወጣውን እሱ እኮ ነው የባህልና ስፖርት ሚኒስትር ህግ አውጥቶልን በማህበራት ማደራጃ ይሄ ነው ብሎ ህጉ ተባለ። ህጉን ለምን አያስፈጽምልንም? ለምንድን ነው እኛ ፍርድ ቤት ለፍርድ ቤት የምንንከራተተው? ስፖርቱን ወደድን፣ ስፖርቱ በቃ እንደዚህ መሆን የለበትም ብለን ይኸው በቃ እየተነጫነጭን መከራ እየበላን እንሄዳለን። ግን እንዴት ነው በቃ በሚቀጥለው የባህልና ስፖርት ላይ ያስፈልገን ነው ማለት ነው።
ግን ባለፈው እኔ የሚኒስትር ዴታውን አምባሳደር መስፍንን አንድ ጊዜ interview አድርጌያለሁ። ለድጋሚ ቃለ መጠይቅ ፈልጌ ያ አልተሳካልኝም፣ አስቸግሮኛል። አዲሷን ሚኒስትር እንግዲህ ምን ያህል ጊዜ አዲስ እያልን እንደምንቀጥል ባላቅም ሸዊት ሻንካንም እንደዚሁ በስልክ ደውዬ ማንነቴን ገልጬ ከእሳቸው ጋር ቃለ ምልልስ የማድረግ ፍላጎት እንዳለኝ አስረድቼ ነበር። ትንሽ እንድንታገስ ነው ለእኛ የሚነገረን። በእነሱ በኩል እየተሰራ በእነሱ በኩል እየተከናወነ ያለ ነገር እንዳለና ጠብቁ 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 ነው። ምን ያህል ነው የምንጠብቀው፣ ምን ያህል ጊዜ የሚለው ግልጽ ስላልሆነልን በቀደም በፕሮግራማችንም ላይ ስናነሳ ነበር። እናንተ ከኛ በተሻለም ምናልባት በድግግሞሽ ከነሱ ጋራ ማለት የሚኒስቴር መስሪያ ቤቱን ከሚመሩት የስራ ኃላፊዎች ጋራ ተገናኝታችሁ ከሆነ ምንድን ነው ከዝምታቸው ጀርባ የሚሰጧችሁ ምክንያት? ምንድን ነው ያቃታቸው? ምንድን ነው የሆነ ነገር ለመናገር የሚናገሩት ነገር ለእናንተ ባይስማማም ቢስማማም ግን የሆነ የራሳቸውን አቋም ደረስንበት የሚሉትን ነገር ወይም ተገቢ ነው ብለው የሚያምኑበትን ነገር ለመናገር የከበዳቸው ምንድን ነው? የሚነግሯችሁ ምክንያት አለ ኃይሌ?
አቤ እኔ ምክትል ሚኒስትሩ አምባሳደርን እኮ ብዙ ጊዜ ያነጋግረናቸዋል።
እሺ።
ያምኑበታል፣ ትክክል እንዳልሆነ ሂደቱ የተሰራው ስራ በሙሉ ትክክል እንዳልሆነ አምነውበታል። ግን እኔ አሁን አንዳንድ ነገር አሁን በዚህ በሚዲያ እንደው ባይወራ ደስ ይለኛል። ግን እኔ ልንገር ምን አንዳንዱ ብድግ ይልና እንደው አንተ እኮ አታውቅም እሳቸው እኮ ማን ነው አንድ ግለሰብ ይጠሩና እኔ አሁን በግለሰብ በፍርድ ቤት የተያዘን ጉዳይ እጃቸው ረጅም ንጥር ስዮ ምናምን እንዴ ስፖርት እኮ ነው፣ እግረ ረጅም ነው የምንፈልገው፣ እግረ ፈጣን ነው፣ እግረ ሯጭ ነው የምንፈልገው እኛ በቃ ወደ ጥቂትን አሁንማ ይባስ ብለው ምን ይሉናል? ካስ ማን ነው እዛ ስዊዘርላንድ
ካስ የስፖርት የግልግል ፍርድ ቤት ማለት ነው።
እዚህ በኋላ ወደ ካስ ልንሄድ እንዴ? ካስ አንሄድም፣ እዝቹ እንዳኛታለን በእኛው በሀገራችን ፍርድ ቤት። በቃ እኛም ከተወሰነብን ከተሳሳተብን ሀያ እናንተ ልክ አይደላችሁም ተቀጥተን ልትታረሙ ይገባል ተብለን እነሱም ከተሳሳቱ ነው እንጂ ካስ ድረስ የእኛን ጉዳይ ካስ ድረስ ደግሞ ሌላ ሁለተኛ የምነግርህ ኢትዮጵያን ለማስቀጣት ኢትዮጵያ ውሸት ነው እንዲህ ትቀጣለች የሚለው ነገር ባካችሁ ከአይምሯችሁ እንለ በሙሉ ይሄን የሚሰማኝ ጋዜጠኛ የሚሰማኝ ሁሉ ኢትዮጵያዊ ኢትዮጵያ በኦሎምፒክ አትቀጣም። በ football ም ተቀጣለች የሚለው ሂዱና አጣሩ። በ football የተቀጣችበት ነገር የለም። ማን በዛ ጊዜ እንዴት ተጻፈ እንዴት ወጣ ደብዳቤው ምናምን ያጣራ ሰው ስለሌለ ነው። ብዙ ታሪክ ነበረው። አንቀጣም። ምንም ቅጣት የሚባል ነገር የለም።
ሲጀመር አሁን ይሄ እስካሁን ድረስ የብዙ ጊዜ በዓለም አቀፍ የስፖርት ተቋማት ቅሬታና የሚቀርብበት ተገቢ አይደለም፣ እረፉ፣ እጃችሁን ሰብስቡ የሚባለው ቀጥተኛ የሆነ የመንግስት ጣልቃ ገብነት ኖሮ የመንግስት የስራ ኃላፊነት ላይ እንደሚሰጥ ሹምሽር በስፖርት ተቋማት ላይ ሹምሽር ማድረግ አትችልም ነው። ያ ሲሆን ነው አሁን ፊፋም ቢሆን ቀጥተኛ ጣልቃ ሊገባ የሚችለው፣ አይኦሲም ቢሆን ቀጥተኛ ጣልቃ ሊገባ የሚችለው። በሌሎች ወገኖች interest አለን ቅሬታ አለን ብሎ የሚቀርብ ሙግት ከሀገር መቀጣት ጋር የሚያስተሳስረው ነገር እኔም አለ ብዬ አላምንም።
በነገራችን ላይ አቤ እኛ እኮ አሁን ክሳችን ሚኒስትር መስሪያ ቤቱን እኮ ነው አንዱ እኮ የከሰሰው አይደለም።
አንዱ እኮ ተከሳሽ ደግሞ ራሱ የመንግስት ተቋምም ነው።
የመንግስት ጣልቃ ገብነት ሳይሆን ምን እንደውም እኛ እኮ እየከሰሰን ያለው ሚኒስትር መስሪያ ቤቱ መስራት የሚገባውን አልሰራልም ብለን ነው አይደለ እየተንጫጫን ያለ ነው።
ደግሞ ቅጣት የሚባለው እኮ ምን እንደሆነ ታውቃለህ? እነዚህ ግለሰቦች የሚመኙት ምኞት ማለት ነው። የሚመኙት አሁን እዛ ቦታ የተቀመጡ የኦሎምፒክ ሰዎች አዝናለሁ በእውነት በእነሱ እንደዚህ መነገር። አየክ ምን እንደሆነ ታውቃለህ? ቢመቻቸው ቢሆንላቸው እኛን ለማስቀጣት ወደኋላ አይሉም ማለት ነው። ግን አይሆንም። ይሄ እንግዲህ ይሄንን ነው አየክ ይዘን እየሄድን ያለን። ይሄንን ኮሚቴ ነው ይዘን እየሄድን ያለን። ሀገር ለማስቀጣት የሚፍጨረጨሩት ይላሉ። እኛ ሀገር እናስቀጣ ደግሞ የቱ ጋር ነው ኦሎምፒክ? እስቲ ከዚህ በፊት የተቀጣች ሀገር አለች? እስቲ ንገሩን፣ ይንገሩና። ዞሮ ዞሮ ይሄን እንደው ያነሳውብክ ምናልባት ከዚህ እንትን እንድንወጣ ነው። ሌላው ግን
የዛሬ የሚከናወነው ሽልማት ላይ እንግዲህ የዛሬው የፍርድ ቤት ውሳኔ፣ ትላንትና የፍርድ ቤት ውሳኔ የራሱ የሆነ ተጽዕኖ እንደሚኖረው ምንም ጥርጥር የለውም። ተሸላሚ አትሌቶች፣ ተሸላሚ አሰልጣኞች ይህንን የፍርድ ቤት ውሳኔ እንዴት እንዲረዱ ትፈልጋለህ አንተ?
ይሄ ጉዳይ የመጣው እኔ intentionally ነው፣ ሆነ ተብሎ እስካሁን ድረስ ያልታሰበ ነገር አሁን በዚች ጊዜ የመጣችው ያው እነ ኃይሌ እነ እንትና ይችን እንትናችሁን አስከለከሏችሁ፣ ባንካችን ታገደ፣ ምን ዋጋ አለው ብለው ሊሉ ነው። ብሩን ይሸልሟቸው። ብሩ ደግሞ በፍርድ ቤት ተቀምጧል። እኛ የምናምንበትና ለምሳሌ ያህል ደሞዝ አንዱ ነገር ነው። ሌላው ደግሞ በእንትን እየተነጋገረ ፍርድ ቤት እየተሄደ እየተነጋገረ ይሄ አግባብ ነው ወጪው፣ ይሄ አግባብ አይደለም እየተባለ ነው የምንሸልማቸው። ሌላ ሁለተኛ እግዱ ግንቦት 5 እና ግንቦት ሰኔ እግድ ምን ማለት እንደሆነ ታውቃለህ? አሁንም የበፊቱ ስራ አስፈጻሚ ኮሚቴ አልወረደም፣ ገና ክብክብ አላደረገም።
አዎ፣ የስልጣን ዘመኑን አልጨረሰም።
መቀጠል ይችላል፣ ይቀጥላል።
እንደውም አንዱ እኮ ምርጫ መደረጉን ብዙ ሰዎች የሚቃወሙት እኮ ወይም አግባብነቱ ላይ ጥያቄ የሚያነሱት የስልጣን ዘመኑ ለማብቃት 10 ወር እየቀረው ምርጫ ማድረግ ምንድን ነው የሚልም እኮ ነበር።
አሁን ክርክሩን ይቀጥላሉ፣ እነሱ ክርክሩን ይቀጥላሉ። ያ ግን በግንቦት 5 እና ግንቦት 4 የተደረገው የግንቦት 5ቱ ለግንቦት 4ቱ ምክንያት ነው የሆነው ይሄ ነገር።
መደላደል የተፈጠረበት ነው፣ ደንብ የተሻሻለበት ማለት ነው።
አዎ። ስለዚህ አሁን ያለው ኮሚቴ እኛ ፍርድ ቤት ቀርበን ስናስረዳም የኮሚቴ ኦሎምፒክ እንትን ኮሚቴውን አሰራር እንትን የማይል የሚል እስከሆነ እኛ ችግር የለም ስራው ይቀጥል ያሉት ኮሚቴዎች አሉ። ተጨማሪ ሰው ጨመሩ እንጂ እነዛው ኮሚቴዎች እኮ ናቸው እዛ ላይ ያሉት። አንድም እኮ ኮሚቴ የወረደ የለም። እንደውም ተጨማሪ ሌላ 7 ሰው 8 ሰው ጨምረው እንደውም የሌለ ቁጥር 20 ምናምን 20 ደረሰ። እኔም አለሁበት ለነገሩ።
ራስህን እየከሰስክ ነው።
አዎ ምን ልበል ብቻ ዞሮ ዞሮ ምንድን ነው የምላቸው ይሄ ነገር አንታገሰውም። ሎስ አንጀለስን አንጠብቅም አንጠብቅም አንጠብቅም። የሆነ ነገር መደረግ እንዳለበት ይሰማናል። አትሌቶቻችን እንደው ዝም ብሎ ብቻ እንትና እንትን ሆነ ከሌ እንዲህ ሆነ እንትና national team ሚኒስትር ስዩም በቃ ይሄ ሁሉ ዝባዝንኬ ነው። ይሄን እንትን አንፈልግም፣ አንፈቅድም። Of course መቼስ መጀመሪያ ከፓሪስ እንደመጣን resign ብናደርግ ኖሮ እንደ እንትን እንዴት ጥሩ ነበረ። በእውነት ዛሬ ተጨብጭቦላቸው ለሰዎቹም ተመስግነው በወጡ ነበር። አሁን ግን ጉዳዩ ፍርድ ቤት ይዞታል። ጉዳዩ ግን አሁን እሳቸው ማነው ዶክተር የተከበሩ ዶክተር አሸብር እንዳሉት ካስ ነው የሚሄዱት። አንድ ቀን ክብር ጥርስዮ ገለመሌ ካስ አንሄድም፣ ካስ አንሄድም። ካስ እኔ ከዚህ ካስ ድረስ ውጭ እንትን የውጭ ምንዛሪ እያወጣሁ እንዴት ይፈልጋሉ እንዴ? እንዴት አይነት እንደው ሰውን እንትን ማለት ነው። ሰውን እኮ ማንተን ምን ልበለው word ኡን እኮ አንዳንድ word ኦች ማጭበርበር ልበለው ምናምን እንደዚህ ብሎ አማርኛ የለም። እባካችሁ እናንተም እንደ ጋዜጠኛ ስትዘግቡ አቤ እንደዚህ የሚያስፈራራ ነገር እንዲህ ትቀጣለች፣ እንዲህ ትሆናለች፣ በዚህ ህግ ነው፣ በዚህ አግባብ ነው፣ በምናምን አግባብ አይደለም። በቃ አግባብ አይደለም። Fail አርገሃል፣ fail አርገሃል፣ fail ያደረግከው fail ያደረግከው
ያው እኛ የሁሉንም side ያሉትን እንዳሉት አድርገን ነው የምናቀርበው። ግን አንድ ፕሮግራም ሰርተን ነበረ። ከትላንት ወዲያ ነው ሳምሪ ሰራን።
የትኛውን?
የቶማስ ባህን ንግግሮች ሰምተሃቸዋል? ፓሪስ ኦሎምፒክ ሊያበቃ ሲል
የጨዋ ሰው እኮ ደንቡ ይሄ ነው።
ሰምተሃቸው ነበረ? ጎሽ፣
በጣም ሰምቻቸዋለሁ።
እስኪ ምን ስሜት ፈጠረብህ? የራስህን reaction ንገረኝ።
በጣም እንደው ለእኔ ባደረገው አልኩ። ለእኔ የተመኘሁት አየክ በዛ ጊዜ ለእኔ ተብሎ እሳቸው እንግዲህ መቼስ ትልቅ ክብር ያለበት ቦታ ነው ያሉት፣ ትልቅ ደሞዝ ነው ያጓጓልም እኮ እና ምናልባት የበፊቶቹ አይተህ እንደሆነ ለመውጣት ራሱ ብዙ አመት እኮ ነበር የፈጁት። ህግ ለእኔ ብሎ አይሻሻልም አለ። እኛ ሀገር ግን እንደፈለገን ህጋችንን እናደርገዋለን። በነገራችን ላይ ይሄ ህግ እንዲሻሻል የተደረገው ለቶማስ ባህ አንድ እንትን ነበረ ግርግር ማለት እንደገና እንዲመረጡ
Campaign ነበረ።
አዎ፣ በጥረት በሚደረግበት ሰዓት እኛ ሀገር ቶሎ ተሽቀዳድሞ መጥተው implement ተደረገና ይኸው እሳቸውም ለሶስተኛ term ለምናምን ሊመረጡ እኮ ይኸው እንትን amend ሊደረግ ነው ህጉ ተብለን ተባልን። እኚህ ግን ሰው ለእኔ ብሎ ህግ amend አይደረግም አሉ። አሁንም የምነግርህ የኢትዮጵያ ኦሎምፒክ ኮሚቴ መቆየት በኢትዮጵያ ስፖርት ውስጥ ትልቅ fallacy ነው ወደፊት የሚፈጥረው። ምን fallacy ይፈጥራል? አለ ህግ አንዳንድ ሰው በቃ dictator ሆኖ በየፌዴሬሽኑ ለዘላለም ሊኖር ነው።
አሁን እሳቸው ያሉት ነገር ቶማስ ባክ የኔ የስልጣን ዘመን እንዲራዘም ብዬ የ IOC ን ቻርተር በጭራሽ በእኔ ዘመን አላሻሽልም አሉ። አንድ ሁለተኛ፣ መታወስ የምፈልገው በስልጣን ላይ ወይ በኃላፊነት ላይ በነበርኩበት ጊዜ በሰራሁት ስራ እንጂ በስልጣን ላይ ለመቆየት ቻርተር ያሻሻለ ተብዬ መታወስ አልፈልግም። IOC አዲስ ፊት፣ አዲስ ጉልበት፣ አዲስ ሀሳብ ይገባዋል። እኔን በሌላ መተካት ግድ ነው። እንደ ፕሬዝዳንትም ደግሞ እንዲህ ላለው መተዳደሪያ ደንብን ወይም ቻርተርን የማሻሻል ሞዴል መሆን አልፈልግም የሚል ንግግር የፓሪስ ኦሎምፒክ እሁድ ሊያበቃ ቅዳሜ ዕለት አድርገው ነበር ፓሪስ ላይ። ሙሉ ንግግራቸው አለኝ እጄ ላይ።
እኔም በሰምቼዋለሁ አቤ። በእውነት እኔ አሁን የሚሰማን አድማጭ ይሄ ነው በቃ ስፖርት ተሞክሮ ይሄ ነው። ስፖርት ማለት ይሄ ነው። Humbleness ማለት ነው። እንኳን ከሌ ጫማ ሰቀለ ከሌ እንትን ባለ ለሚቀጥለው ትውልድ ለሚቀጥለው ወጣት ለቀቀ ነው። እሳቸውም እኮ በቃ በጣም ጉደኛ ጉደኛ ስራ ሰርተዋል።
የምችለውን አድርጌያለሁ አሉ። የምችለውን አድርጌያለሁ፣ ደግሞ ሌላ አዲስ ጉልበት አዲስ ሀሳብ ያለው የሚችለውን ሊያደርግ የ IOC ን የ presidency መንበር መቀበል አለበት። እኔ ለእኔ ተብሎ ደንብ ተሻሽሎ እኔ ስልጣኔን አልቀጥልም በጭራሽ አሉ።
እኚህ ቶማስ ባክ ከሰሩ ታላቅ ስራ ልንገርህ። በኮቪድ-19 ምክንያት የቶኪዮ ኦሎምፒክን ያመጡበት መንገድ በእውነት ለዘላለም ሲታወሱ የሚኖሩ ሰው ናቸው። ያንን አንድ አመት አዘግይተው restriction አስቀምጠው እንትን አትሌቶች እንዴት ለተጨማሪ 4 አመት ይጠብቃሉ ብለው arrange አድርገው በእውነት
የአንድ ስፖርተኛ የጉብዝና ዘመን እንዳያልፍበት ያደረጉት ጥረት ማንም ሊረሳው የሚችል አይመስለኝም።
በቃ ይሄንን እኮ ነው የምልህ። አንድ አትሌት 4 አመት ቢያልፍበት የሚመጣበትን ነገር ስለሚያውቁ እንዴ እሳቸው ይሄንን ባያደርጉ ኖሮ እኮ ሰለሞን ባረጋ ወርቅ ይዞ ባልመጣ ነበር። እሳቸው የሰሩት ስራ በእውነት እንደዚህ ታላላቅ ሰዎች እንዲህ ስራ ይሰራሉ። እኛም ጋር እንደነዚህ አይነት ሰዎች እንዲኖሩ
ግን አሁን እኛ ያው ጉዳዩ አንተ አሁን በቀጥታ እየተገናኘ ያለኸው ልክ አይደለም እያልክ እየተቃወምክ ቅሬታ እያቀረብክ ያለኸው ከኦሎምፒክ ኮሚቴው ጋራ ከነ ዶክተር አሸብር ጋራ ስለሆነ ነው እንጂ አሁንም በቀደም ባቀረብነው ፕሮግራም ይህንንም መረጃ ያገኘነው ከባህልና ስፖርት ሚኒስቴር አካባቢ ነው፣ የሚመለከታቸው ሰዎች ናቸው የነገሩን። ሌሎችም ወደ 14 የሚደርሱ ፌዴሬሽኖች ይቺን ውጤት ልክ እንደ ደመራ ወደ ምስራቅ ነው የሚወድቀው ወደ ምዕራብ የሚለውን እየጠበቀ ትርጉም እንደሚሰጥ ሰው የዶክተር አሸብርና የእናንተ የህግ ሙግት ወዴት እንዴት ነው የሚያበቃው? ወደ እነ ዶክተር የሚያመዝን ከሆነ የእነሱም ተጨማሪ ስልጣን ማግኛ ሊሆን ይችላል። ወደ እናንተ ደግሞ አሸናፊነት የሚጠናቀቅ ከሆነ እጣ ፈንታቸውን በእናንተና በነ ዶክተር ክርክር እየጠበቁ ያሉ ወደ 14 የሚደርሱ ፌዴሬሽኖች አሉ። በህጉ መሰረት ከሆነ የስልጣን ዘመናቸውን እየጨረሱ ያሉ፣ ነገር ግን ተጨማሪ 4ና 5 ዓመት በስልጣን ለመቆየት አሰፍስፈው እየጠበቁ ተዉ እያልናቸው ያሉ ፌዴሬሽኖችና ማህበራት አሉ። እንደ 35 ዓመት ስፖርቱ ላይ እንደቆየ ሰው፣ ለስፖርቱ ግድ አለኝ እንደሚል ሰው እንዲህ ያለውን በስፖርት አመራሮች ላይ ያለውን thinking አስተያየት ሳትሰጥበት እንድታልፍ አልፈልግም። አይደል?
አንድ ነገር ልንገርህ። አሁን እየሆነ ያለው ስፖርቱን ለማገልገል ሳይሆን በስፖርቱ ለመገልገል ነው። እነዚህ ሁሉ ሰዎች ለሶስተኛና ለአራተኛ ጊዜ ለመመረጥ አሁን ብዙዎቹ በዛ ጎን ተሰልፈው እያዩ ነው። Immediately እቺ ነገር አሁን ኦሎምፒክ ላይ implement ከሆነች ነገ በሁሉም ስፖርት ፌዴሬሽኖች ላይ implement ታደርጋለች።
ተጨማሪ term ይወሰዳል ማለት ነው።
አዎ፣ እናት እንትናቸው approve አስደርጎታላ። እና እነዚህ ሰዎች ሊያገለግሉ እንጂ የመጡት በስፖርቱ ሊገለገሉ ሲጀመር አቤ አንድ ነገር እንነጋገር ከተባለ እንደው ከአንድ ከሁለት ፌዴሬሽን በስተቀር ሌሎቹ ምንድን ነው ያላቸው? እስቲ የኦሎምፒክ ተሳትፎ ድሮ ከነበርንበት እኮ አዘቅዝቀን የወረድን ነው። እንዴ እነዚህ ሰዎች እኮ እንደውም በጣም እንትን ሊሰማቸው ይሄ በቃ guilty conscience ወይንም ደግሞ ማዘን ነው ያለባቸው። ስልጣን ላይ ልቆይ ብሎ መፈራገጥ አልነበረባቸው። እስቲ ሌላ ሰው ይሞክረው፣ እኔ ሞክሬው ነበረ፣ በቃ የሚቀጥለው ሰው ይሞክረው። እንዴ ጎረቤት ኬንያ ስድስት ፌዴሬሽን እዛ እየሄደች፣ ስድስት ፌዴሬሽን በቦክስ በምን በምን እዛ ስትሄድ እኛ አንድ ዋና አንድ ዋና ለእናቱ ድሮ እነ ገረመው
እሱም ደግሞ እኮ በዋናም qualified ሆነን ሳይሆን በሚሰጥ መልካም ችሮታ እኮ ነው እንጂ በ qualified የሆነ ስፖርተኛ አብቅተን እኮ አይደለም።
በችሮታ። ለማንኛውም የኢትዮጵያ ስፖርት አሁን ሚስጥሩን አውቄዋለሁ። የኢትዮጵያ ስፖርት የማያድግበት ምክንያቱ by the way አትሌቲክሱ እኔ ልንገርክና አትሌቲክሱ እንትን አትበሉት። አትሌቲክሱ it's really really ለእኔ ውጤታማ ነው በአሁኑ ሰዓት። ሌላው ስፖርት የማያድገው ግን ይሄ እንደዚህ አይነት በጣም ደስ የማይል ነገር ስፖርቱን ላገልግል፣ ጂምናስቲክ ላገልግለው፣ ለመረብ ኳስ ላገልግለው ተብሎ መጥቶ መልሰው እነሱ ይገለገላሉ። በገንዘብ ብቻ አይደለም የሚገለገሉት እኮ። አሁን የኦሎምፒክ ኮሚቴ አብዛኛው ፌዴሬሽኖች አይታችሁ እንደሆነ የኢትዮጵያ ኦሎምፒክ ኮሚቴ አባል ሆነው ነው ያስገባቸው። እነሱ መራጭ ናቸው፣ እነሱ ደግሞ የኦሎምፒኩ አባል ናቸው። የሁሉም ፌዴሬሽኖች እንደው ግማሾቹ ለሶስት ለሶስት ጊዜ የተመረጡ አሉ። የውጭ ዜጎች ሁሉ ህጉን ሁሉ እንትን እያሉ እያባወዙ አምጥተው ነው እዚህ እንግዲህ እዚህ ደረጃ የተደረሰው። እኔ ዞሮ ዞሮ የምለው አቤ ስፖርቱ በቃ አሁን ለአንዴና ለመጨረሻ of course እኔ ከዚህ በፊትም ነግሬያችኋለሁ። እኔ ስፖርቱ ላይ ገብቶ ስልጣን የመያዝ ሳይሆን በቃ በህይወቴ አንድ ነገር መስራት አለብኝ ብዬ ቆርጫለሁ። ይሄ ምንድን ነው? ስፖርቱን ህግና ስርዓት እንዲኖር። ህግና ስርዓት ማለት የመጀመሪያው የአመራረጥ ስርዓቱ ነው። በቃ ሁለቴ term ትሰራለህ፣ ሁለት term ትሰራለህ። እዚህ የምትመጣው ልታገለግል እንጂ ልትገለገል አይደለም። አሁን እኔ የማየው ነገር ልገልገልበት እንጂ ላገልግል የሚል የለም። በስፖርቱ እኮ ገንዘብህን ልታወጣ፣ ገንዘብህን ልታጣ፣ ጊዜህን ልታጣ ነው እንጂ የምትመጣው እዚህ መጥተህ ፓሪስ ለመሮጥ፣ እንትን ቶኪዮ ለመሮጥ ወይ ደግሞ ቀጥሎ ሎስ አንጀለስ ላይ ደግሞ እንትን ለማለትና ለውሎ አበል no no፣ እንደዛ አይነት ነገር አንፈቅድም። ከዚህ በኋላ ወደ ስፖርቱ የሚመጡ ሰዎች ብዙ ናቸው። ግን ለስፖርቱ ዋጋ የሚከፍሉ፣ ስፖርቱን የሚወዱ፣ ስፖርቱን የሚያውቁ፣ ለስፖርቱ የሚከፍሉ፣ ለስፖርቱ ክፍያ ስል ጊዜያቸውን፣ እውቀታቸውን፣ ገንዘባቸውን የሚያወጡ ካልሆነ በስተቀረ ስፖርቱ ሊገለገሉ የሚመጡ ሰዎች አንፈቅድም። ካላችሁም ጥጋችሁን ያዙ በልልኝ።
ስለዚህ ለስፖርቱ የሚመች ሀሳብና አቅም ይዘው ለመምጣት እንጂ ከስፖርቱ ለራሳቸው የሚመች ነገር ለማውጣት መሆን የለበትም ነው። ይሄ እንዲፈጸም እስከ ጥግ ድረስ እሄዳለሁ እያልከን ነው?
እንዴ ጀምረነዋል እኮ።
እሺ፣ መልእክትህን ሰምተናል።
እንተጋገዝ፣ እንተጋገዝ። ይህ ጥያቄ የኃይሌ ጥያቄ፣ የገዛኸኝ ጥያቄ ወይ ደግሞ
አንዱ ላነሳልህ የፈለግኩት እሱን ነው። የኢትዮጵያ ሕዝብ በቀደም እንደው ከአጠቃላይ ክርክሩ፣ ከአጠቃላይ ከሙግቱ፣ በፓሪስ ከሆነው ከውጤት ማጣታችን ጎድለዋል ብለን ካነሳናቸው ነገሮች ምን ተረዳችሁ የሚል የውይይት ፕሮግራም ልንከፍት ነው። እኛ ግን አንተ ህዝቡ ምን እንዲረዳ ትፈልጋለህ? ምን እንዲገባው፣ ነገሩን እንዴት እንዲረዳው ትፈልጋለህ? መልእክትህን እንድታስተላልፍ እድል ብሰጥህ።
እኛ አሁን የጀመርነው የመላው የኢትዮጵያ 120 ሚሊዮን ህዝብ ጥያቄ ነው፣ የውጤት ጥያቄ። ስፖርቱ transparent መሆን አለበት። ስፖርቱን አሁንም ደጋግሜ የምነግራችሁ ልታገለግልበት እንጂ ልትገለገልበት መምጣት የለብህም። ይሄንን ህብረተሰቡ መገንዘብ ያለበት ይሄ ነው። በቃ ስፖርቱ clear ሲሆን ውጤቱም clear ይሆናል። ተፎካካሪውም በቃ I am not just fool እንትን ነኝ ይላል። አሰልጣኙም ከዚህ በፊት ተናግሬዋለሁ። አመራራችንን ስናስተካክል ሁሉ ታይ ድረስ ይስተካከላል። አመራራችንን አመራረጣችን አሁን አትሌቲክሶቻችን ከዚህ በፊትም አሁን ልድገምልህ፣ አትሌቶቻችን እኮ እነዚሁ አትሌቶች ናቸው ዓለም ሻምፒዮና ላይ ከአሜሪካ ቀጥለው ወጥተው indoor ላይ አሜሪካን ሁሉ ቀድመው ቁንጮ ሆነው የመጡት አትሌቶች አይደል የተወዳደሩት? ታዲያ ለምን ኦሎምፒክ አቃታቸው? ተመሳሳይ ልጆች ናቸው፣ ተመሳሳይ ስፖርተኞች ናቸው የተወዳደሯቸው።
እሱ ደግሞ የሚገርመው ምንድን ነው መሰለህ ኃይሌ፣ ቶኪዮ ላይ ኦሊምፒክ ተበላሸብን። ከዛ ቀጥሎ ደግሞ ዓለም ሻምፒዮና ላይ እነዛው ልጆች የሚገርም ነገር አመጡ። አሁን ፓሪስ ላይ ውጤታችን በጣም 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 የብዙዎቻችንን አንገት አስደፋ ኦሊምፒክ ላይ። ከዛ ደግሞ ዳይመንድ ሊግ ላይ ይኸው ተግተልትለው እየገቡ ነው። ከ1 እስከ 2፣ ከ1 እስከ 3 ምናምን እያሉ ነው ያሉት። የወጣቶቹም ውድድር ላይ እንደዚሁ ከዓለም ሁለተኛ ደረጃን ይዘው ደግሞ ያጠናቅቃሉ። እዛ ጋር ሲደርስ የሚበላሽበት ነገር የምር መፈተሽና የምር በጥያቄ ማብራራት የሚፈልግ ነገር ይመስለኛል።
ምንም አያስፈልግም አቤ፣ ምንም ይሄንን አታብራራው። በቃ ዋናው ጭንቅላቱ ከተበላሸስ፣ ጭንቅላቱ ልክ ካልሆነ እንዴት ነው ልጁ ታች ያለው እንትን የሚለው? By the way ሲበላሽ ውጤቱ ምን ይባላል መሰለህ? ኦሎምፒክ ኮሚቴ አትሌት አያዘጋጅም አሉ። አሁን ውጤት መጥቶ ቢሆን ኖሮ እኛ ነበርን እንዲያድርገን ስትራቴጂ ነድፈን እንትን training እንዲያድርገን በተባለ ነበር። ይኸው አሁን አየክ፣ እነዚህ አካላቶች ወደፊትም ጥቅም የማይሰጡ ለዚህ ነው። ለምን ያልክ እንደሆነ አንዳንድ ጊዜ okay ይሄንን እኔ ይሄንን እንትን ውጤት መጥፋት እወስደዋለሁ የኔ ችግር ነው ብሎ የሚል አካል ቢኖር at least እንትን ለማረም ተዘጋጅቷል ማለት ነው። እዚህ እኮ ቁጭ ብላችሁ እናንተ ጋዜጠኞች እኮ በተቀመጣችሁ እኛ እኮ ምንም ማድረግ አንችልም። እኛ እኮ አትሌቱ የተዘጋጀውን ይዞ መሄድ ነው። ስለዚህ ታዲያ ኦሎምፒክ ኮሚቴ ለምን ያስፈልገናል? በቃ አትሌቲክስ ፌዴሬሽን ብቻ ነው የሚያስፈልገን። በቃ ይዞ መሄድ ከሆነ ኢትዮጵያ አትሌቲክስ ፌዴሬሽን ይዟቸው ይሄዳል። ልጆቹን ያውቃቸው የለ እንዴ? ምን ችግር አለ?
እሺ፣ በጣም እናመሰግናለን። በጣም እናመሰግናለን።
እኔም አመሰግናለሁ።
ኃይሌ ቆይ አልጨረስኩም። አንድ የግል ጥያቄ አለኝ። ይሄ የግል ነው። አሁን ይሄ ከኦሎምፒክ ኮሚቴ ከፍርድ ቤት ውሳኔ ምናምን ጋር አይያዝም። ሌሊት ነው ይሄንን ጥያቄ እንደው ኃይሌን ቀጥሎ በየትኛው ፕሮግራም በየትኛው ቀን ይሆን የማገኘው የሚለው የመጣልኝ ይሄ ጥያቄ ማለት ነው። አንድ ካልተሳሳትኩ በአንተ ታሪክ ዙሪያ፣ በአንተ የስኬት ታሪክ ዙሪያ ፊልም ተሰርቷል። ብዙ documentary ም ተሰርቷል፣ ምናምን ተሰርቷል።
Endurance።
በጣም ብዙ ቦታዎች ላይ ልምድህን እንድታካፍል በልመና ጭምር የምትጠራ ሰው እንደሆንክ አውቃለሁ። በልመና ጭምር አንዳንዶቹ ላይ ያው እምቢኝ ትላለህ፣ አንዳንዶቹ ላይ የአማላጅ ጋጋታውን መቀበልና መቋቋም አቅቶ ደግሞ ትሄዳለህ። ግን endurance ላይ ይመስለኛል አሁን የማነሳልህ ጥያቄ የመጣው። ፊልሙን ያየሁት ቅንጭብ ፊልም ነው ያየሁት ትላንትና በ social media ላይ አንተና ዓለም ለመጀመሪያ ጊዜ የተገናኛችሁበትን አጋጣሚ የሚተርክ ፊልም አይቼ ነው።
Endurance ፊልም ላይ በአጋጣሚ ጠዋት ልከውልኝ እያየሁት ነበር።
አይደለም ያ አንተን ከዓለም ጋራ እንግዲህ አሁን በዘመኑ ቋንቋ ከሆነ ያው ማጣበስ ነው የሚባለው።
ጠበሳ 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 ድሮ ቀረ እኮ አቤ፣ እሱን ያየህ ሰው።
ቆይ ግድ የለም የሆነች በርድ ልጅ አለች ና እያት ብሎ የወሰደህ ሰው መጀመሪያ እሱን ነው ማወቅ የፈለግኩት። ፊልሙ ላይ ሳየው የእሱ ጭንቀት ሁለታችሁን ለማቀራረብ በጣም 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 ነበር የገረመኝ። የእውነት በአንተና ባለመተዋወቅ ውስጥ ያንን ሚና የተጫወተው ሰው ማን ነው?
አቤ ትእዛዙ ይባላል። ትእዛዙ ድሮ አሰልጣኝ ካሰላ ምን እንደሆነ ታውቃለህ? አጋጠመኙ እኛ ጃን ሜዳ training እንሰራለን። የነ አለም ደግሞ አለም ቤቷ ከጃን ሜዳ መንገዳችን ላይ ነው። በአጋጣሚ የትእዛዙ ብሸት ወይንም ድሮ ከዛ ከሀገር ቤት ዞን የመጣ አሰልጣኝ ወንድሙና እና አለም ጎረቤት ናቸው።
እሺ
አባቷ አብረው ነው የሚኖሩት እና ሁሌ እዛ ይሄዳል እና አዎ እዛ በዛ ስናልፍ ሰላም እያለ ያልፋል።
ጋሽ ጥላሁን ማለት ነው።
እሱ ሰላም እንላለን። ከ training ስንመለስ ሰላም እያለ 31 ቁጥር የምንይዘው 5 ኪሎ ላይ ነው።
እሺ
አቆራርጠን መተን ነው። ከዛ እዛ ሲሄድ ሰላም ስል እኔም ሰላም አልኩና ያው ያን ጠበሳ አይተኸዋል አይደል?
እኔ እኮ ቆይ እኔ አንድም እንደዚህ ፊልም ላይ ምናምን ትምህርት ስላለኝ እማየው detail ነው ይመስለኛል።
ከዛ ቆይ
ትምህርቱ የሚሰጥ ተጨማሪ እድል አለ።
አዎ አላስጨረስከኝማ።
እሺ ጨርስከ።
ከዛ ምን ሆነ መሰለክ፣ የሆነ ቀን ላይ ገና እቺ እንትን እዛ ያን ሱቅ የምትቀመጧ ልጅ ምናምን ምናምን ብዬ ጠየቅኩት።
እሺ
አት ገና ራስን ትሳትች ጊዜ እዛ ምናምን ብሎ ሰጠ። አይ እኔ እኮ ወሬ ነው እንጂ ለሌላ ነገር መስሎ አይደለም ምናምን አልኩት እና ከዛ ከስንተኛ ቀን ደግሞ መጣና ቆይ ምን ፈልገህ ነው አለኝ።
እሺ
ኧረ እኔ ምንም ምንም አልኩት።
እሺ
በቃ ስለገባው በቃ እገናኝሃለሁ እጠራታለሁ አለ።
እሺ
እና በቃ ኧረ በእናትህ በቃ ኧረ በእናትህ ብል ምክንያቱም ዝግጅትም አላደረኩም። ከዛ በቃ እዚህ እዚህ ቦታ ጠብቀኝ ብሎ ይዞ መጣ በታክሲና ከዛ እኔን አጋፍጦኝ አይሄድም።
የምር ግን የመጀመሪያው ቀን ላይ ፋንታን ያዘዝከው የእውነት?
ያየው ነገር ያሲ አዎ ፋንታ እንደ ለመሰለ ሌላ መጠጥ አልጠጣማ፣ ፋንታ ነው የሚጠጣ፣ ፋንታ ወይ ሚሪንዳ ነው።
እሺ
እና ያው ስፖርተኛ እሱን ነበረ እንትን የምንለው። ያው ዞሮ ዞሮ መቼስ መጠጥ አላስ አንተ ምንድን ነው እና ግን
አይ ከዛ እሺ ሁለተኛውን ጥያቄ ልጠይቅ አሁን ወይስ የምትናገረው ካልጨረስክ አሁንም ይቅርታ ቀጥል።
አይ አይ ቀጥል ቀጥል። ሁለተኛው ጥያቄ
ይኸውልህ ሄዳችሁ ሱቅ አለም ስራ እየሰራች ነው፣ ያው ሱቅ ውስጥ እየሸጠች ነው።
ሄዳችሁ ከዛ በኋላ ትእዛዙ አሁን በነገርከኝ መሰረት ትእዛዙ ይጠይቃል። እንዴት ነው፣ ሰላም ናችሁ? ጋሽ ጥላሁንስ ደህና ነው ምናምን ቤተሰብ ይጠይቃል። አዛ አንተ ትክ ብለህ የምታየው ዓለምን ነው እና ቅንድብህን የሆነ ነገር ታደርገዋለህ።
አዎ ለምን አትለኝም?
በቃ ይሄን አልለቀውም እንዳልክ የተሰማኝ።
አይ ያው ጠበሳ ድሮ ቀረ ነው። ለነገሩ ቤት ፊት እንዲህ ነው የምታወራ አይደል?
አዎ፣ አይ እንደዛ ነው እኮ።
ቤት ፊት እየሳቀችብኝ ነው።
እና ያ part እጅግ ውብ ነው። አሁን ይሄ ውብ ቤተሰብ የተመሰረተው ይሄንን ሂደት አልፎ መሆኑን ስታስብ፣ ያው አንድ ስኬት እኮ በነገራችን ላይ ሮጠህ ማሸነፍ፣ ገንብተህ መጨረስ፣ ብዙ ሆቴሎች መክፈት ብቻ ሳይሆን እኔ የእውነት ለመናገር ብዙ ሰዎች ለአንተ ክብር ሊኖራቸው የሚገባው ጎበዝ ሯጭ ስለነበርክ፣ ጎበዝ ሰራተኛ ስለሆንክ ብቻ ሳይሆን ህይወትህንና ቤትህንም የምታሸንፍበት መንገድ ትልቅ ቦታ ሊሰጠው ይገባል ብዬ አምናለሁ። በአንድ ወቅት የሆነ ወሬ ተነስቶ ነበር አይደለም በአንተና በዓለም ትዳር ላይ?
አዎ ኧረ ብዙ ጊዜ አዎ
እሱን የተሻገርክበት ጥበብ ራሱ በጣም የሚደንቅ ነው የእውነት ለመናገር።
exactly። ያው እንግዲህ ካቤ መቼስ ያው የመጀመሪያ ተኩስ አሪፍ ተኩስ ነበር። እኛ እየጠበንትኑ እኔ ለምን መሰለህ እኔ አሁን በዛ ጊዜ ለምን እሷን እንዳየው ልንገርህ። እኔ አሁን የማስበው ከገጠር ነው እኔ የመጣሁት፣ ግን ይህችን ሰው እዛ ሱቅ በማይበት በነገራችን ላይ ያ scene of course የመጀመሪያ አካባቢ scene ነው።
እሺ።
ሳያት በቃ ጭምት ያለች በጣም እንትን ያለች of course እኔ ደግሞ እንደ እንትን እንደመጣ ከገጠር እንደመጣ wow እቺ ሰው ግን የምትገርም ስብዕና ምናምን አልኩ። ያው ዞሮ ዞሮ እኮ አሁን ሁሌ እናልፋለን። እንደውም አሁን እስከ ቅርብ ዓመት ድረስ እዛው ነበሩ ዘመዶቹ። የዛ የትእዛዙ ብሸት ይባላል አሰልጣኝ ትእዛዙ ብሸት የታወቀ ነው አሰልጣኝነቱ።
እሺ።
አርሲ ብዙዎቻችንን ከአርሲ ወደ ኦሜድላ ስፖርት ክለብ ስንመጣ ዞን የመጣ እሱ ነው። እና ያው አንዳንድ እንትኖችን ተጠቅሜ ያለው ማለት
አጋጣሚ አላባከንክም አላባከንክም።
አይ አላባከንኩም። ያባከን
እዛ ላይ ግን ዓለም የምትነግርህ ነገር አለ። የመጀመሪያ ወደ መናፈሻ ስትሄዱ ፊልሙ ላይ የሚታየው ፊልሙ ላይ ስለ ቤተሰብ ነው የምጠይቀው። ወንድሞች አሉሽ ወይ፣ እህቶች አሉሽ ወይ? የእናቷን በሕይወት አለመኖር የአባቷን መኖር እየነገረችህ ነው የምትሄዱት የነበረው።
Yes.
ከዛ ቁጭ ብላችሁ ደግሞ በምታወሩበት ጊዜ ለሙዚቃ የተለየ ፍላጎት እንዳላት ስትነግርህ ታዲያ ለምን አትገፊበትም የምትልበት part አለ።
ሙዚቀኛ ለመሆን የምትፈልጊው ምናምን።
አዎ ሙዚቀኛ ለመሆን ነው የምትፈልጊው ብለህ አዎ ፒያኖ መጫወት ምናምን ትላለች። ዓለም ያንን ፍላጎቷን ከአንተ ጋር ሆና ቤተሰብ መስርታ ልጆች መጥተው የት አደረሰችው?
ፒያኖ በነገራችን ላይ ተምራለች፣ በደንብ ፒያኖ ተምራለች። እሷ እንደውም በኖታ ትመታለች፣ ኖታ እንትን እያለች ማለት። እኔ ደግሞ ልቅ የሆነ ፒያኖ በጣም አድርጌ እመታለሁ፣ በራሴ ማለት ነው። የራሴ ሙዚቃ።
ኖታ አንብባ እሷ ትረዳለች።
አዎ እሷ ትረዳለች። እሷ ትንሽ ዘልቃበታለች። በተለይ ትምህርት የተወሰነ ጊዜ እዛ እየሄደች ተምራለች። ከዛ ደግሞ ያው ወደ ትዳር ስንገባ ወደ ሌላ ሌላ ገባንና እኔ ሴት ልጅ ሚስት ባል ካገባች በኋላ ትምህርቷ ይቋረጣል አትበል ብዙ ነማን እንደውም ለማስተማር ሞክሬያለሁ።
Okay።
ከሩጫ ውጭ ያለውን በሙሉ አስተምሬያለሁ። ሩጫ ብትማርልኝ ደስ ይለኝ ነበረ፣ ወይ ደግሞ አሰልጣኝ ብትሆን እንደው እንደ ዛሬው ዛሬ አይተህ እንደሆነ ባልና
እሺ። በባል ወይ በሚስት የሚሰለጥነው።
ድሮ እሱን አናውቀውም ነበር። በነገራችን ላይ አቤ አንድ ነገር ብያችሁ ልበል። ድሮ ጊዜ እኛ ፍቅረኛ ይዘን ከተገኘን በቃ ተበላሸን ነው። አንድ ከሌ ፍቅረኛ ያዘ ወይንም ደግሞ እንደዚህ ያደረግ ከተባለ አለቀለት።
Okay።
በቃ ይህ
ማንን ነበር የምትፈሩት ፍቅረኛ ለመያዝ?
ዶክተር ወልደ መስቀል አንደኛ የምንፈራቸው ሰው ናቸው። ዶክተር ወልደ መስቀል እኔና አለም ለ3 ዓመት ቆይተን ዶክተር ወልደ መስቀል እስከ 96 ድረስ አያውቁም እኔ ፍቅረኛ እንዳለኝ። እኛ አትላንታ ከመሄዳችን በፊት ሽማግሌ ስልካቸውን ምን አሉ? አዎ መቼ አውቀህ ነው አሁን በአንድ ወር በ2 ወር ነው እንዴ እዚህ ሚስት ላግባ የምትለው አሉ። አረ ብዙ ጊዜ ነው አልኳቸው። እና እዛ ያው አትላንታ ከመሄዳችን በፊት አንዱ ሽማግሌ እሳቸው ናቸው። እና መጀመሪያ ግን ያዝከውን ምናምን አሉ። ግድ የለም ምናምን ብዬ እንደው promise ገብቼ እሳቸውም መጀመሪያ እንደውም ነፍሳቸውን ይማርና እንትን ደስተኛ አልነበሩም። ገና አንተ አንድ ኦሎምፒክ ሳታመጣ ሚስት ላግባ ትላለህ አሉ። ምክንያቱም በዛ ጊዜ እኛ ያው አላማ ነው። አላማ በእውነት ትልቅ ነገር ነው። እኛ እንዳንበላሽባቸው ማለት ሚስት ማግባት መበላሸት ሳይሆን እንትን አዎ ትኩረት ይሻማብሃል ነው።
ትኩረት ይሻማል ነው ነገሩ።
እና ብቻ
ግን በዛ መንገድ ወደ ትዳር መግባትህ ዓለም ለዓላማህ መፈጸም ምን ያህል ተጨማሪ ጉልበት፣ ተጨማሪ አቅም እንደሆነችህ እኮ ውጤቱ የሚያሳይ መሰለኝ።
እንዴ፣ አንድ ነገር ልንገርህ አይደለ፣ since ከእሷ ጋር በኋላ እኮ ነው እነዚህ የምታያቸው ሬከርዶች ምኖች፣ even እንደው በፍቅረኛ በነበረን ጊዜ ከአትላንታ በፊት የነበሩ፣ ለምሳሌ ያህል አሁን መኪናዎች አስቀምጠን እኔ እሷን ሳገኝ በታክሲ እየሄድኩ ነው የማገኛት። እሷን በታክሲ ነው የምትመጣ። በዛ ጊዜ መኪናዎቼ በሙሉ ሁለት መርሰዲስ እኮ ነበርን።
አዎ፣ አይ በቀደም ማነሳ ነው እሱ።
She never ask እንትን ለምን አትነዳም ብላኝ አታውቅም። ደግ አረክ ነበር የምትለኝ። እንግዲህ መቼስ እንደ አንተ አዲስ መርሰዲስ ተሸልመህ ሊያውም ሁለት
እሱን ቁጭ አድርገህ በታክሲ መሄድ።
በታክሲ መሄድ አስቡት፣ impossible ነው። እንግዲህ ለ 95 ማን 93 ያገኘሁት፣ እንደገና ደግሞ 95 ደገምኩት። 96 ነው፣ በፈረንጅ 96 ነው አትላንታው።
አትላንታው።
ስለዚህ ያው እንግዲህ ጥሩ ተምሳሌት የሆነዋል ለሌላውም አላማን። አሁን እኛ ይሄንን ስናወራ ለብዙዎቹ አላማ
አላማ እሱን ነው ከህይወት ልምዱ ማካፈል የፈለግነውም ለዛ ነው። እንኳን ለብዙ ፍሬ፣ እንኳን ለብዙ ስኬት በቃችሁ፣ ቀሪ ዘመናችሁም ጣፍጦ ይቀጥል እንላለን። በጣም እናመሰግናለን ኃይሌ።
አሜን አሜን። አቤ።
ክበርልን። እሺ፣ ቻው bye።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.